ሰላም፣ እንዴት አላችሁ ተመልካቾቼ? ሜላት ነኝ። ዛሬም ተመልሼ በአዲስ የምግብ ስራ መጥቻለሁ። ለዛሬ ደግሞ ይዤላችሁ የመጣሁትኝ የሽሮ ፍርፍር ነው። የአልጫ ሽሮ ፍርፍር እንሰራለን። ከዛም ደግሞ ከጎኑ ቆንጆ ማባያ የሚሆን እንዴት ያለ የበርበሬ ድልዝ ፍትፍት እንሰራለን። እርግጠኛ ነኝ ሁላችሁንም ቤት ያስታውሳል ብዬ አስባለሁ። እንዴት ነው ምን ስራ የሚለው ነገር አብረን እናያለን። አብራችሁኝ ነው። በመቀጠል ወደ ግብአቴ ስገባ ለሽሮ ፍርፍር መስሪያ የሚያስፈልገኝ ግብአት ቀይ ሽንኩርት፣ ነጭ ሽንኩርት፣ ዘይት፣ ቲማቲም፣ እርድ፣ ሽሮ፣ በሶብላ፣ ጨው እና ቃሪያ ናቸው። ለበርበሬ ድልዜ ፍትፍት የሚያስፈልገኝ ግብአት ነጭ ሽንኩርት፣ ዝንጅብል፣ ሮዝማሪኒ ወይም የስጋ መጥበሻ ቅጠል፣ ጤና አዳም፣ በሶብላ እና በርበሬ ድልዝ ወይም ደግሞ የተሸከሸከ በርበሬ ካላችሁ፣ ደረቅ በርበሬ ዛላ ካላችሁ እሱ ነው የሚያስፈልገው ማለት ነው። ወደ ስራዬ ስገባ በመጀመሪያ የማደርገው የበርበሬ ድልዜ ነው የማዘጋጀው ማለት ነው። እዚህ ጋር ዝንጅብል አለኝ፣ የተላጠ ዝንጅብል። እሱን እንደዚህ ከትፌ ሙቀጫ ውስጥ ጨምራለሁ። ሁለት ነጭ ሽንኩርት አድርጌያለሁ። እናንተ የምትፈልጉትን ያክል ነጭ ሽንኩርት ማድረግ ትችላላችሁ። እንዲሁም ሩብ የምትሆን ቀይ ሽንኩርት ጨምራለሁ። እንግዲህ የሚደለዘው ለምሳሌ የሚደለዘው በርበሬ ምን ያህል ሽንኩርት ይገባል ብዬ እሱን በማካፈል ነው እንግዲህ ይሄን የሚያክል የጨመርኩትኝ እና ቆንጆ ነው። ቆይ እዚህ ጋር እንዴ ልክተፈው መሰለኝ፣ እንደዚህ ላድርግላችሁ። ከዛም እንወቅጠዋለን። ከዛ በዚህ መልኩ እንግዲህ ወቀጥ ወቀጥ ካደረኩት በኋላ እኔ ያው ጠረጴዛ ላይ መውቀጥ ስለማልችል ውጭ ወጥቼ ነው የምወቅጠው። በርበሬን ጨምራለሁ። እኔ የበርበሬ ዛላ አላገኘውም፣ የተሸከሸከ በርበሬ ነው ያገኘሁትኝ። ስለዚህ እሱንም አብሬ እንደዚህ ለወስ ለወስ አደርጋለሁ። በመጠኑም ቢሆን በርበሬ ይደለዝን ማለት ነው አለ። ከዛ እንደዚህ የተለወሰልንን በርበሬ እቃችን ላይ እንጨምረዋለን፣ ልንፈተፍት ያሰብነው እቃ ላይ። ከዛ እንግዲህ እኔ የጤና አዳም ፍሬ አላገኘሁም። ጤና አዳም ግቢ ውስጥ የተከልኩት ነው ያለኝ። ስለዚህ ሁል ጊዜ ጤና አዳም ስፈልግ እሱን ነው የምጠቀመው። ለተጨማሪ ቃናው ገነን እንዲል እንግዲህ ግንዱ ታውቃላችሁ፣ ብዙ ተክሎች ግንዳቸው ላይ ቃናቸውን ይይዛሉ። ስለዚህ ምንድን ነው የማደርገው? እንደዚህ አርጌ እጨምርበታለሁ። እንዲሁም የስጋ መጥበሻዬን እናንተ ከፈለጋችሁ ስጋ መጥበሻችሁንም አብራችሁ መደለዝ ትችላላችሁ ከነጭ ሽንኩርታችሁ ጋር። እንዲሁም ደግሞ እኔ የበሶብላን ፍሬም የለኝም። ስለዚህ አርጌ እንደዚህ ጨምሬ መጨረሻ ላይ አወጣዋለሁ ማለት ነው። ከዛ በኋላ እንደማደርገው የሚበቃኝን ያክል ጨው ጨምራለሁ፣ ውሃዬን ጨምራለሁ። ይበቃል ብዬ ለፍትፍቴ ያሰብኩትን። ብዙ ጊዜ እኔን ጤና አዳም ስጠቀም ትጠይቁኛላችሁ፣ ከየት ነው ያመጣሽው ብላችሁ ማለት ነው። እኔ ያለሁበት ሀገር አለ። ምንም እንኳን እኔ ከሀገር ቤት ይዤ መጥቼ ግቢ ውስጥ ብተክለውም፣ በረንዳዬ ላይ ብተክልም፣ ነገር ግን ይገኛል ብዬ አስባለሁ በሁሉም ሀገር። በእንግሊዝኛ ስሙ እንግዲህ ያው rue ይባላል፣ RUE ማለት ነው። እንደዛ ብላችሁ ከፈለጋችሁ ታገኛላችሁ ብዬ አስባለሁ። ስለዚህ የማደርገው ነገር አሁን እንዲብላላልኝ እንደዚህ ከድነውና ለገበታ ማቅረብ እስከምፈልግበት ሰዓት ድረስ እንዲብላላ አቆየዋለሁ ማለት ነው። አሁን ደግሞ ሽሮአችንን እንሰራለን። ዘይታችንን እናደርግና ሽንኩርታችንን እናዘጋጃለን። ሽንኩርቴ እንደዚህ ጨምራለሁ። እንደዚህ ሽንኩርቴ ደግሞ ጠበስ እስከሚልልኝ ድረስ እኔ ነጭ ሽንኩርቴን አዘጋጃለሁ። አልጫ ሽሮ ታውቃላችሁ ነጭ ሽንኩርት ይወዳል። ዝንጅብል የምትፈልጉም ከሆነ መጨመር ትችላላችሁ። እኔ ለዛሬ ስላላስፈለገኝ ነው። ነጭ ሽንኩርቴንም እንደዚህ ጨፈልቅና ይታያችኋል። ሽንኩርቴ ተጠብሶልኛል፣ ግን ቀለሙን ብዙ አልቀየረም። አልጫ ስለሆነ የምሰራው ቡኒ መሆን የለበትም። እንደዚህ በቃ ሲለሰልስልኝና ትንሽ ወርቅማ ሲመስልልኝ መጥበሴን አቆማለሁ ማለት ነው። ከዛ ቢሆን እንደምታዩት ነጭ ሽንኩርቴን ጨምራለሁ። እዚህ ጋር እርዴንም ጨምራለሁ። እርዱ ደስ ሽታው እንዳልኳችሁ መልኩ እንዳይቀይርብኝ እንዲህ ትንሽ ካቁላላሁ በኋላ ቲማቲሜን ነው የምጨምረው። ቲማቲም ያለ መጨመር የሚቻል፣ እኔ በጣም ስለምወድ ነው ሽሮ ላይ። በሽንኩርታችሁና ነጭ ሽንኩርታችሁ እርድ አድርጋችሁ መስራት ትችላላችሁ። ግን በቲማቲም ደግሞ ልዩ ነው። ሽሮና ቲማቲም ታውቃላችሁ ይዋደዳል። ነዛ ማለት ነው። ከዛ ከቲማቲሜ ጋርም እንዲቁላላ እንደዚህ ገርበብ አድርጌ ተዋለሁ። ይኸው እንዲህ እንደምታዩት እየተቁላላ ነው። ስለዚህ ምን አደርጋለሁ መሰላችሁ? ጨዌን ጨምራለሁ። በቃል ብዬ የማስበውን ያክል፣ በኋላ ደግሞ ቀምሰን እንጨምራለን። ከዛ አሁንም በደንብ እንዲቁላላ እሳታችንን ቀንሰን ገርበብ እናደርገውና እዚህ ጋር ሽሮአችንን እናዘጋጃለን። እዚህ ጋር የተፈጨ ሽሮ አለኝ። ሽሮ ዱቄቴን እንደዚህ ጨምራለሁ። ቆይ እንዳይፈስብኝ። 2 ከግማሽ ጨምሬያለሁ እኔ። ከዛ በደንብ አድርጌ እመተዋለሁ። ምንም ጓጓላ እንዳይኖረው አድርጌ። ብዙ ሽሮ የምትፈልጉ ከሆነ ብዙ ሽሮ ያው መበጥበጥ ነው ማለት፣ ብዙ ወጥ የምትፈልጉ ከሆነ የሽሮውን መጠንና የውሃውን መጠን ማብዛት ነው። ሌላ ምንም ሚስጥር የለውም። እኔ አሁን 2 ከግማሽ ማንኪያ ሽሮ በዚህ መልኩ ተዘጋጅቷል። ስለዚህ ቁሌቴ እስከሚበቃው ድረስ ጠብቃለሁ ማለት ነው። ከዛም እንደዚህ የበጠበጥኩትን ሽሮ ጨምረዋለሁ። ከዛ በመቀጠል አማስለዋለሁ። ያጓጓላውን የፈረሰ ሽሮ ስለሆነ ያን ያክል አያሳቅቃችሁም። መለዋወስና ማብሰል ነው እንጂ ይጓጉልብኛል ብለን አንፈራም ማለት ነው። ልክ በዚህ ደረጃ እንዳለ በሶ ቢላዬ እንዲጨምራለሁ። ከዛም አሁን ጨዋችንን እንቀምሳለን። ትንሽ አሁንም ጨው ይፈልጋል። ልክ እንደዚህ ካዋሃድን በኋላ እሳታችንን ቀስ አድርገን በደንብ ማብሰል፣ መለስ ቀለስ እያልን እያማሰልን እንዳያርብን ማለት ነው። ለዛም እሳታችንን ቀስ የምናደርገው ማብሰል አለብን ማለት ነው። አሁን ወደ ማብቂያው ላይ ነን። ሽሮዬ በሰለች አይገልጸውም። ልቧ እስኪጠፋ ነው የበሰለችው። ታችኋል፣ መያያዙን ያቆማል። አያችሁት? ከመጥበሻው ላይ ራሱ እንዴት እንደሚላቀቅ የዛን ጊዜ በቅቶታል ማለት ነው። ከዛ የመጨረሻ ግብአት የቀረኝ ቃሪያዬ ነው። ቃሪያዬ እንደዚህ ጨምራለሁ እስከነ ፍሬው። እናንተ ፍሬውን ማውጣት ትችላላችሁ። አሁን ሽሯችን ለገበታ ደርሳለች ማለት ነው። እሳቴን አጠፋለሁ። ሽሮዬን ከእሳቴ ላይ ፈቀቅ አደርጋለሁ። እዚህ ጋር ቅመሞቼን የጨመርኩበትን የበርበሬ ድልዜን አሁን ፈተፍተዋለሁ። እኔ አወጣዋለሁ። የመጥበሻ ቅጠሉን፣ ጤና አዳሙንና በሶብላውን። እንዲሁም ጤና አዳሙን ከፈለጋችሁ እናንተ ዘይት መጨመር ትችላላችሁ። እኔ ግን እንደ ሀገር ቤት ያለ ዘይት ነው የፈለግኩት። ጨውን ቀምሼዋለሁ ቅድም፣ በጣም ቆንጆ ነው ያለው። እስቲ እንደዚህ ጨምርና እንፈትፍተው። ታይቷል። እርግጠኛ ነኝ ብዙዎቻችሁ እንደሚያስታውሳችሁ የሆነ ነገር በቃ የሆነ በርበሬ ሲደለዝ ያለው ሽታ በየቤታችን። ከዚህ በላይ እንደውም እኔ አልጨምርም እንጀራ። መልኩን እንኳን ካላስታውሳችሁ የሆነ ነገር። እዛ እዚህ ጋር ሽሮ ያለ ሽሮዬን እንደዚህ ያወጣና ታችላለ እንዴት እንደተፈረፈረ። ከዛ ፈጀት ደግሞ እንዲያደርገኝ ከፍትፍቴ እንደዚህ ያወጣና የበርበሬው መረቅ ራሱ እንጀራችሁን ሲያርሰው በጣም ልዩ ስሜት ነው የሚሰጣችሁ። ከዛማ በቃ ለሁሉ ጊዜ ሙሉ ይላል ብላችሁ ከዛማ በቃ እስቲ ሽሮዬ አይሿት። ምን ልበላችሁ እስቲ ፍትፍቱ በእውነት በጣም ነው አብሮ የሚሄደው። ሽሮ ያው ለስላሳ ስለሆነ በርበሬው ፈጀት ያደርጋችኋልና በጣም ነው የሚያባላው፣ በጣም ነው የሚጣፍጠው። አውቃለሁ ሁል ጊዜ ይጣፍጣል እንደምላችሁ፣ ነገር ግን የእውነት ስለሚጣፍጥ ነው። እውነት ነው የምላችሁ። በጣም ሞክሩት። ይሄ የበርበሬ ድልዙ ራሱ ምንም ብዙ ነገር አይደለም። ያው በየቦታው የተሸከሸከ በርበሬ አለ አይደለ? በቃ እንደዚህ ሲያምራችሁ እንደዚህ ከጎን አድርጋችሁ አክብራችሁ እንዲህ ከምግብ ጎን ብታቀርቡት በጣም ነው የሚያባላችሁ። በእርግጠኝነት ከሰላጣ የበለጠ ያባላችኋል ብዬ አስባለሁ። እንደ ለውጥ ማለት ነው። ሽሮዬም በጣም ነው የምጣፍጠው። ቆንጆ ልስልስ ያለ የቤት ሽሮ፣ ቅመም የሌለው፣ ያው ቲማቲምና ነጭ ሽንኩርት ሽሮ ደግሞ በጣም ይስማማል ታውቃላችሁ። ስለዚህ ቆንጆ የቤት የሁል ቀን ሽሮ የሚጣፍጥ ነው። ስለዚህ ሞክሩት፣ ትወዱታላችሁ። የበርበሬውን ድልዝ ከሰራችሁ ንገሩኝ። የእውነቴን ነው የምላችሁ፣ ለውጡን ታያላችሁ፣ እንዴት እንደሚያባላችሁ፣ ይጣፍጣል በጣም። ስለዚህ እኔ እንደ ሁሉ የምላችሁ ስሩ፣ ሞክሩ፣ ብሉ ነው። ዛሬ የነበረኝ የምግብ ስራ ይሄን ይመስል ነበረ። ለቻናሌ አዲስ የሆናችሁ ቻናሌ subscribe በማድረግ የደወል ምልክቱን በመጫን all የምትለዋን ደግሞ ነካ አድርጋችሁ ሁሌ የምሰራው ቪዲዮ ወደ እናንተ እንዲደርስ አድርጉ። የሰራሁትን ሽሮና የበርበሬ ድልዝ ፍትፍት ከወደዳችሁ like ማድረጋችሁን አትርሱ። በሌላ በቆንጆ የምግብ ስራ እስከምንገናኝ ሰላም ሁኑልኝ። Bye bye።